ሰላም ጤና ይስጥልን ውድ የንቁ ሚዲያ ቤተሰብ ተከታታዮች፣ እንደምን ቆይታችኋል? ለዛሬው ያዝንላችሁ መረጃ ዓለምን በአንድ ጊዜ ለማጥፋት የሚችል መሳሪያ በኢትዮጵያ ውስጥ ስለመገኘቱና ኢትዮጵያ ውስጥ ይህ መሳሪያስ እንዴት ሊገኝ ቻለ? በማን ተገኘ? ሁሉንም ወደ እናንተ የምናደርስ ይሆናል። አብራችሁን ቆይታችሁ ተከታተሉን ዘንድ የአክብሮት ግብዣችን ነው። መልካም ቆይታ ይሁንላችሁ። ሁልጊዜም ተስፋችን በእግዚአብሔር እጅ ላይ ናት። ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም የደውል ምልክቱን እየተጫናችሁ ንቁ ሚዲያን እንድታበረታቱ ከወዲሁ እያሳሰብን እናንተም ከጎናችን ሆናችሁ ስለምታበረታቱን እናመሰግናለን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ያላችሁት ንቁ ሚዲያ ላይ ነው። አብራችሁን ቆዩ። ተአምርን በማድረግ የሚታወቀው የሰለሞን የጥበቡ ምንጭ ወዴት አለች? አጋንንትን ሳይቀር እያዝባትና ስራ ያሰረባት የነበረችው ቀለበት ወደ ኢትዮጵያ እንደመጣች ይታወቃል። ታዲያ ይህች አስደናቂ መለኮታዊ ኃይል ያለባት ቀለበት በኢትዮጵያ ውስጥ ያሳለፈችው ታሪክ ምን ይመስላል? የሰለሞን ስርወ መንግስት ወይም የነገስታት ዘመን ከአጼ ኃይለ ሥላሴ በኋላ ከተገታ ጀምሮ ቀለበቷ ወዴት ሄደች? የት ገባች? በአሁኑ ጊዜ ቀለበቷ የት ናት? በምን ሁኔታ ላይስ ትገኛለች? በዓለም ዙሪያ ያላችሁ የታላቋ ሀገር የኢትዮጵያ ልጆች እንዲሁም የንቁ ሚዲያ ቤተሰቦች፣ በምድራችን ላይ ከተፈጠሩ ሰዎች መካከል እንደ ሰለሞን ጠቢብ አልነበረም። በንግስና ዘመኑ ዝናው ከዓለም ጫፍ እስከ ጫፍ የተዳረሰ የነበረው ጥበብና የስራዎቹ የስኬት ሚስጥር የነበረችውም ጣቱ ላይ ያደርጋት የነበረችው ቀለበት ነበረች ይነገራል። ዶክተር ሮዳስ ታደሰ በአንድ ወቅት ስለ ሰለሞን ቀለበት ሲናገሩ ከ12ቱ ከከበሩት ማዕድናት መካከል ያክንት ከተባለው የከበረ ማዕድን እንደተሰራች የሊቃውንቱን የትርጓሜ መጽሐፍ ጠቅሶ አስረድቷል። በመሆኑም የጠቢቡ ሰለሞን የክብ ቀለበት እጅግ ከፍተኛ የሆነ ኃይል ነበራት። ይህ የሆነውም የእግዚአብሔር ስም የተጻፈባት ወይም የእግዚአብሔር ኃይል ያለባት በመሆኗ ነው። መርበብተ ሰለሞን ለተባለው የሰለሞን የጥበብ መሰረት የሆነችው ይህችው ታምረኛ ቀለበት እንደሆነች ይነገራል። ሰለሞን የእግዚአብሔር ስም ባለበት ቀለበቱ ምክንያት የዚህን ዓለም የስጋዊውንም የመንፈሳዊውንም የሚታየውንም የማይታየውንም ጥበብ ተገልጾለት ነበረ። አጋንንትን ጠርቶ እስከ ማዘዝ ደርሶ እንደነበረም ይነገራል። የዚህ ሁሉ ጥበብ ምንጭ ግን ቀለበቱ ናት። ከዚህ ቀለበት ጋር ተያይዞ የሚነገር አንድ ታሪክ አለ። ሰለሞን አንድ ጊዜ ገላውን ሊታጠብ ቀለበቱን አውልቆ አስቀመጠው። በዚህ ጊዜ የአጋንንት አለቃ ቀለበቱን ሰርቆ ባህር ላይ ጣለበትና ሰለሞንን መስሎ ዙፋን ላይ ተቀመጠ። እውነተኛውም ሰለሞን እርቃኑን በረሃብ ከቤተ መንግስት ውጭ ተጣለ። እኔ ነኝ ቢልም የሚሰማው ሰው አልነበረም። ረሃቡ ሲጠናበት ወደ ባህር ዳርቻ ወርዶ አሳ አጥማጆች መርጠው የጣሉትን የተበላሸ አሳ ለመብላት ሆዱን ሲከፍት ነገሩ ጥበበ እግዚአብሔር ስለነበረበት ቀለበቱን አገኘው። ሰለሞንም ቀለበቱን አድርጎ ወደ ቤተ መንግስት ተመለሰ። የዚህች የመለኮታዊና ተአምራዊ ኃይል የተሞላች ቀለበት ወደ ኢትዮጵያ እንዴት እንደመጣች የሚጠቁሙ ሁለት አይነት ታሪኮች አሉ። የመጀመሪያው ንግሥተ ሳባ የሰለሞንን ጥበብ ሰምታ ልትጎበኘው በሄደች ጊዜ ቀለበቷ ከጠቢቡ ሰለሞን እጅ ወጥታ እንዴት ንግሥተ ሳባ እጅ ውስጥ እንደገባች ታሪከ ነገሥት ላይ ሰፍሯል። እንደዚህ ይላል። ከጥቂት ቀንም በኋላ ወደ ሀገሯ ለመሄድ ስትነሳ ንጉሡ ሰለሞን ብዙ ስፍር ቁጥር የሌለው ገንዘብን ሰጣት። ስትሰናበትም እንደ ጸነሰች ነገረችውና ሴትም ሆነ ወንድ ብወልድልህ የምልክብህ ምልክት ስጠኝ አለችው። ከዚህ በኋላ አንድ የወርቅ ቀለበት፣ አንድ የብር ቀለበት ሰጣትና ወንድ ልጅ ከሆነ ወርቁን ቀለበት፣ ሴት ከሆነች ብሩን ቀለበት ላኪልኝ አላት ይላል። ክብረ ነገሥት ደግሞ ይህንን የሁለቱን ነገሥታት የመለያያ ትዕይንት እንዲህ ሲል ዘግቦታል። ትሄድም ዘንድ ወጣች፣ በብዙ ግርማም ሸኛት። ለብቻቸውም ከፈቀቅ አድርጎ ከትንሿ ጣቱ ፈልቀቅ አድርጎ ቀለበትን አወጣ። ለንግስቲቷም እንዳትረሽኝ፣ አንቺ ዘርን ብታገኚ ምልክት ይሆናል፣ ወንድ ከሆነ ወደ እኔ ይምጣ፣ የእግዚአብሔር ሰላም ከአንቺ ጋር ይሁን ብሎ ሰጣት። በሁለቱም በክብረ ነገሥትና በታሪከ ነገሥት ላይ ቀለበቷ ወደ ኢትዮጵያ በዚህ መልክ እንደመጣች ሲተርኩ፣ አንዳንዶች ግን ቀለበቷ የመጣችው ንግሥት ሳባ ከጠቢቡ ሰለሞን የወደደችው ልጁ አቤሜሌክ ባደገ ጊዜ አባቱን ሊጠይቅ ሲሄድ አባቱም ሰጥቶት ይዞት ነው የመጣው ይላሉ። ያም ሆነ ይህ ግን የጠቢቡ ሰለሞን የኃይሉ ምንጭ የሆነችውን የጣቱ ቀለበት ወደ ኢትዮጵያ መምጣቷ አከራካሪ ጉዳይ አይደለም። ቀለበቷ ወደ ኢትዮጵያ ከመጣች በኋላ በምኒልክ አንደኛ አማካኝነት የተመሰረተው ሰለሞናዊ ስርወ መንግስት ነገስታቱ ቀለበቷን በሚስጢር እየጠበቋት ይቀባበሏትና ይወራረሷት እንደነበረ በታሪክ ተመዝግቦ ይገኛል። ያም ሆኖ ተአምረኛዋ የሰለሞን ቀለበት በኢትዮጵያ ያሳለፈችው ታሪክ ምን ይመስላል? ንጉሳዊ ስርዓቱ አጼ ኃይለ ሥላሴ ላይ ካከተመ በኋላ የቀለበቷ እጣ ፈንታ ምን ሆነ? በአሁኑ ጊዜስ ቀለበቷ የትና በምን ሁኔታ ላይ ትገኛለች? ቀለበቷን በተመለከተ ፍቅረ ማርቆስ ደስታ የንስር ዓይን በተባለ መጽሐፉ ላይ እንዲህ ሲል ከትቦታል። ቀዳማዊ ምኒልክ አባቱን ጠቢቡ ሰለሞንን ለመጠየቅ ሄዶ አንድ ዓመት ቆይቶ ሲመለስ ይዟቸው ከተመለሰ ሁለት ድንቅ ነገሮች አንዱ የንስር ዓይን ምስል ያለባት የአባቱ የጣት ቀለበት ናት። ያች ቀለበት እንደ ኒውክለር ኃይል በውስጧ እጅግ ከፍተኛ ኃይል የታመቀባት ክፍል አላት። ያ ክፍል ኃይልን ማከማቸት የሚችሉ ድንጋዮች ያሉት ሲሆን ክብርና ሞገስ ለመፍጠር የሌሎችን አቅም ከማሳነስ ጀምሮ ከአደጋ ሰውሮ በጦርና በጥይት እንዳይመቱ የሚያደርግ ኃይል አለው። ቀለበቷ ንጉሱ ጥበቡን ከሚያሳይባቸው መንገዶች አንዷ ወሳኝ አካል ነበረች። ለረዥም ዘመናት ትውልድን ሲያስተዳድሩ የነበሩት የኢትዮጵያ ነገስታትም አብዛኞቹ ከቀዳማዊ ምኒልክ በኋላ ያችን ቀለበት ሲጠቀሙባት እንደኖሩ ይታመናል። ያቺ ቀለበት አንጸባራቂና ከባድ ከመሆኗን በተጨማሪ ብርሃን ማፍለቅ የሚያስችሉና የማያልቅ ትናንሽ የድንጋይ ባትሪዎች አሏት። እንዲያ ያለው ረቂቅ ኃይልን በአነስተኛ መጠን የተሞላች ቀለበት በአንስታይን አቶሚክ ቦምብ ከመሰራቱ በፊት በሰሜን ዋልታ አካባቢ ከተከሰተው የአቶሚክ ቦምብ ፍንዳታ ተመሳሳይነት ተአምር በማይተናነስ ሁኔታ የዘመናችንን ተመራማሪዎች እንዴት ሊሆን ቻለ፣ ማንስ ሰራት እያሰኘ ያለ ፈታኝ ምስጢር ነው። ንግግሩ ግን እስካሁን ሊሳካ ሊያደግ አልቻለም። ተመራማሪዎች ይህችን እንደ ኒውክለር ጣቢያ ቁልፍ ሚስጥሯን በታላቅ ጥንቃቄ የሚጠብቁላት ቀለበት ለመቅለብና በእጃቸው አድርገው በምድር ላይ የተከማቹ ኃይሎችን እንደ ልብ ለማዘዝ በተለያየ ስልት እንደባዘኑ ነው። ከጥንት ነገስታት ያቺ ድንቅ ቀለበት የመንፈሳዊ ጥንካሬያቸው ምንጭ ስለሆነች ኃይልን፣ ጥንካሬን፣ እውቀትን፣ ጽናትንና ትዕግስትን ከራስ መተማመን ጋር አጎናጽፋቸው ኖራለች። ሰማዩ ጎልቶ ሲያስገመግም፣ ማዕበል ደረቱን ገልብጦ እንደ ጉማሬ ሲገላበጥ፣ ትሮይ ዘመኑ ተራሮች በአውሎ ነፋስ እየተገፈተሩ የመጡ ቢመስሉ ኢትዮጵያውያን ነገስታት ከዚያ አስፈሪ አደጋ የምትሰውራቸው ታላቅ መከታቸው ያቺ ድንቅ የሰለሞን ቀለበት እንደነበረች እርግጠኞች ነበሩ። የሚጋፈጠን ውስብስብ ችግር ለመፍታት ልምድ ያዳበረው እስራኤላዊው ንጉሥ ሰለሞን የጥበበኛነቱ ምስጢር በጣቱ የሚሰካት ቀለበቱና ሊያዛቸውና ሊቆጣጠራቸው በሚችላቸው መናፍስት ኃይል ላይ የተመሰረተ ነው። ይህች ድንቅ ቀለበት በአረብኛ ቋንቋ ካቴም ሳሊማን ትባላለች። ለሳምሶን የጥንካሬው ምስጢር ጸጉሩ እንደነበረ ሁሉ ለሰለሞንም ሆነ ለኢትዮጵያውያኑ ነገስታት የድላቸውና የጥንካሬያቸው ምስጢር ያቺ በጣታቸው ላይ የሚሰኳት ቀለበት ነበረች። ነገስታት የቀለበቷን ምስጢር በከፍተኛ ምስጢር ይዘው ይቀባበሏታል። አንድ ንጉሠ ነገሥት የስልጣኑን ልጓም በአስተማማኝ መጨበጡን የሚያረጋግጠው በሚጭነው ዘውድ ሳይሆን ጣቱ ላይ በሚያጠልቃት በዚያች ኃይልን በተሞላች ቀለበት ነው። የኢትዮጵያ ነገስታት ታዲያ የዚህችን ቀለበት ምስጢር በወንድ ልጃቸው ብቻ የመግለጽ ግዴታ አለባቸው። እነዚያ የነገስታት ልጆች ስለ ቀለበቷ ምስጢር እንዳወቁ በንጉሠ ነገሥቱ ታማኝ ወታደሮች እየተጠበቁ ወደ ነገስታቱ የግዛት ቦታ ወደ አንባ ይጋዛሉ። የመጀመሪያው የነገስታት ዘሮች የግዞት አምባ ደብረ ዳሞ ነበረ። ደብረ ዳሞ ከባህር ወለል በላይ 2800 ሜትሮች ከፍታ አለው። አንባው ከ180 እስከ 300 ሜትሮች ስፋት፣ 600 ሜትሮች ወርድ አለው። በመካከለኛው ዘመን ጀምሮ ብርሃ አምባ ለ100 ዓመታት ያህል የነገስታቱን ልጆች የግዞት ቦታ ሆኖ አገልግሏል። በኋላ ግን በ9ኛው ክፍለ ዘመን የተነሳችው ዮዲት በደብረ ዳሞን አንባ ወራ በግዞት ላይ የነበሩትን የነጋሲ ዘሮች አንገታቸውን በሰይፍ እየቀላች ፈጀቻቸውና የሰለሞናዊውን ስርወ መንግስት ገታችው። በ1270 አካባቢ የተነሳው ንጉሥ ይኩኖ አምላክ አምሃ ቀለበቷን በማግኘቱ የሰለሞናዊውን አገዛዝ እንደገና መለሰው። ከዚያም ቀለበቷን ለመነጣጠቅ የሚራኮቱትንና እርስ በርስ እየተነዳደፉ ሁከት የሚፈጥሩትን የነገስታት ልጆች ለማቆም ወደ አንባ ነገስት ወይም ግሸን አምባ አስገባቸው። ግሸን አምባ ከአባይ ወንዝ ፏፏቴ በስተ ምዕራብ 240 ኪሎ ሜትር ርቆ የሚገኝ የተራራ አናት ነው። በአንባው ላይ ባለው የግሸን ማርያም ገዳም ኢየሱስ ክርስቶስ ለአዳም ዘር ኃጢአት ራሱን መስዋዕት ያደረገበት እውነተኛው ግማደ መስቀል የሚገኝበት እንደሆነ ይታመናል። በገዳም ውስጥ እጅግ በርካታ የመንፈሳዊ፣ የፍልስፍና፣ የታሪክ፣ የብራና መጽሐፍት የነበሩ ሲሆን ያን ያየውና የተከማቸውን የነገስታት ሀብት የተመለከተው ፓርሻዝ የተባለው ተጓዥ የምድራችን ታላቁ ቤተ መጻሕፍት ቤትና ወርቅ እንደ በረሃ አሸዋ እንደ ሰማይ ከዋክብት ሆጨጭ ብሎ የሚያንጸባርቅበት ተአምረኛ ቦታ ሆኖ እንዳገኘው ጽፏል። በኋላም ፎቶ አልሀበሻ በሚል ርዕስ ሼክ ኢዲን አህመድ ቢን አብድልቃድር ወይም አልፋቂ እንደጻፈው የየመንና የሀድራጎት የሐረርና አዋቂዎች መላ ሀበሻን እንደሚገዛና ክርስትናን እንደሚያጠፋ የተነበዩለት ሕፃን ሐረር ውስጥ ከገራድ ኢብራሂም ተወለደ። ስሙም አህመድ ኢብን ኢብራሂም ኢልቃዚ ተባለ። ለአካለ መጠንም ሲደርስ ክብር ዙፋናኖ የሚባልላትን ባቲ ድል ወንበሯን አገባ። ያን ጊዜም የልጅነት ስሙ ተቀይሮ ይማም አህመድ ተባለ። ይማም አህመድ እጅግ ጠንካራ ሃይማኖተኛ በመሆኑ የእስልምና ሃይማኖትን ለማስፋፋት ቆርጦ ተነሳ። ከዕለታት አንድ ቀንም ከአባቱ ጋራድ ኢብራሂምና ከእርሱ ከራሱም ጋር ባላጋራ ከሆነው ከሱልጣን አቡበከር ጋር ለእርቅ ሲሄድ የንብ መንጋ ድንገት ወደሱ መጥቶ ከበበውና እስከ ሱልጣኑ አዳራሽ አጅቦት ሄደ። ኢማም አህመድ ወደ አዳራሹ ሲገባ ንቡ በራፉ ላይ ቆይቶ ስምምነቱን ጨርሶ ሲወጣ ደግሞ እንደገና እንደ ሰራዊት አጅቦት ወደ ሰፈሩ መመለሱን ያዩ ተከታዮቹ ኢማም አህመድ ወይም ግራኝ አህመድ ከአላህ በትክክል መላኩን በተአምራቱ አረጋገጠ አሉ። አህመድ ግራኝም የየመንና የሀድራሞት የሐረርና የአዳል አዋቂዎች መላ ሀበሻን እንደሚገዛና ክርስትናን እንደሚያጠፋ የተነበዩለትን ትንቢት ተግባራዊ ለማድረግ ሲንቀሳቀስ ያሰበው እየሰመረ ድል በድል እየሆነ ገሰገሰም። በ1526 ዓመተ ምህረት ግሸን አምባ ደርሶ የነበሩት ጠባቂዎች ሳያዩት በሚስጥር መሪዎቹ እየተመራ አንባው ላይ ወጥቶ የነገስታት ልጆችን በድጋሚ ፈጃቸው። የነበረውንም ቤተ ክርስቲያን አቃጠለው። በ1620ዎቹ ንጉሥ ሱስንዮስ የካቶሊክ እምነት ተከታይ ሆነው ይኖሩበት በነበረው በስተሰሜን ካለው መናገሻ ከተማቸው ከጎርጎራ ከሸሹ በኋላ በእግራቸው የተተኩት ልጃቸው አፄ ፋሲለደስ ቀለበቷን በጣታቸው አጥልቀው ስልጣን በመጨበጥ መናገሻ ከተማቸውን በሰሜን ተራሮች አምባ ስር ወደምትገኘው አዛውረው ጎንደር ብለው ሰየሟት። ከዚያም ንጉሠ ነገሥቱ የነጋሲ ዘሮችን እንደገና ሰብስበው ከጎንደር ከተማ 80 ኪሎ ሜትር በሚርቀው ወህኒ አምባ አጋዟቸው። የነገስታት ልጆች ወደ ወህኒ አምባ ሲጓዙ የሚሰጠው የሽፋን ሰበብ በስልጣን የሚቀናቀኑ እንዳይገድሏቸውና ማንም ወፍ ዘራሽ ሽፍታ በእነሱ ከለላ ተንቀሳቅሶ ስልጣን ላይ እንዳይወጣ ለመከላከል እንደሆነ ሲሆን፣ ህዝቡ ግን የነገስታቱ ልጆች ወደ አንባ የሚወሰዱት ንጉሠ ነገስቶች ስልጣናቸውን እንዳይነጥቋቸው ስለሚፈሩ ነው የሚል እምነት ነበረው። የነጋሲ ዘሮች ወደ አንባው የሚላኩት ግን ይህንን ምስጢር በቀጥታም ሆነ በተዘዋዋሪ ስለሚያውቁ ለመነጣጠቅ እንዳይሞክሩ ነው። በሁሉም ሕሊና ታዲያ አንድ ቀን ያቺ የሰለሞን ቀለበት በእጃቸው ስትገባ ስልጣን ላይ ወጥተው ፈላጭ ቆራጭ ስለሚሆኑባት እያለሙ የአንባ ላይ የብቸኝነት ኑሮን በትዕግስት ይጋፈጡታል። ቀለበቷ ተስፋ መፍጠሪያ ብቻ ሳትሆን የነጋሲ ዘሮችን መከፋፈያም ነበረች። ሁሉም አንድ ቀን በተአምር ቀለበቷን አጥርቆ የስልጣን እርካብ ረግጦ ንጉሠ ነገሥት እንደሚሆን ስለሚያምን ሚስጢሩን በህሊናው ከርችሞ አስቀምጦ አንዱ የነጋሲ ዘር ሌላውን በአይነ ቁራኛ ይቆጣጠረዋል። ይህም ስልጣን ላይ የተቀመጠውን ንጉሠ ነገሥት ካለ ስጋት የስልጣን ዘመኑን እንዲያጣጥም ይረዳዋል። ይህች ምትሃተኛ ቀለበት ላይዋ ላይ ያለው አሰራር እጅግ በተለየ ነጭ አልማዝ የተዋበና በሶስት ማዕዘን ውስጥ የንስር አይን ምስል ያለበት ነው። ቀለበቷም ከሰለሞናዊ ስርወ መንግስት እጅ ለሁለተኛ ጊዜ የወጣችው ኢትዮጵያ በመሳፍንቶች አገዛዝ ተበጣጥሳ በነበረበት የጎንደር ዘመን ማብቂያ አካባቢ ነው። በ1777 ዓመተ ምህረት የሰለሞናዊውን የዘር ግንድ የነበራቸውን የአጼ ዮሐንስ ልጅ አጼ ተክለ ጊዮርጊስ በትልቁ ራስ አሊ ከተተኩ በኋላ በመሳፍንት ዘመን 10ሩ መሳፍንቶች ለ72 ዓመታት መንበረ ስልጣን ላይ ሲፈራረቁ ቆዩ። በእኛ ስርዓት አልባ ዘመናት ኢትዮጵያ በፖለቲካና በማህበራዊ ሕይወቷ ቁልቁል ዘቀጠች። ሌላው ዓለም በ Renaissance ወይም እንደገና መፍጠር በሚል ለተሃድሶ ሲነሳ ሀገራችን ኢትዮጵያ የነበራት ሁሉ ድርግምግም ተደርጎ ጠፍቶ ጨለማ ዋጣት። ከደጃች ጎሹና ትንሹ ራስ አሊ ከመባል የሚጠሩት የቤተ መንግስት አስተዳደግና የወታደርነት ሙያ የተማሩት ስርና በምትባል ቦታ ሱዳን ውስጥ ከግብጾች ጋር በተደረገው ጦርነት ታላቅ ጀብዱ የፈጸሙት፣ በዚህም ጎንደር በነበረው ገዢ መደብና ለሕዝቡ ክብርና ሞገስ በማግኘታቸው ከዘመቻ መልስ የራስ አሊን እናት የእቴጌ ምንትዋብን የልጅ ልጅ ወይዘሮ ተዋበችን በማግባት ከንጉሳውያኑ ጋር ተጋብ የሆኑት ልጅ ካሳ ብዙም ሳይቆዩ ከራስ አሊና ከእቴጌ መነን ጋር ተጋጩ። ግጭቱ ከቃላት ጦርነት ወደፊት ለፊት ውጊያ አደገ። ከገዢዎቹ የወረደባቸው ስድብና ዘለፋም ለውስጥ እያስገባቸው ጀግንነታቸው ይበልጥ እየጨመረ በየውጊያ ግንባሩ ድልን በድል ላይ ተጎናጸፉ። እነራስ አሊም እርሱ ሳይሆን የእግዜር ቁጣ ነው በማለት ሸሹ። ብልሁና ጀግናው ካሳ ግን በቤተ መንግስት ሲኖሩ ስለ ቀለበቷ ሚስጢር ጠንቅቀው ያውቁ ነበርና ራስ አሊን ከማስደንበር ይልቅ ወደ ተደበቁበት ማህደረ ማርያም ሚስጥረኛቸውን ልከው የንስር ዓይን ምስል ያለባትን ቀለበት በማግባባት ጠየቁ። ድል ፊቷን ያዞረችባቸው ራስ አሊም ብዙ ካወጡ ካወረዱ በኋላ ጊዜ ላጋደለችላቸው ጀግና ቀለበቷን አስረከቡ። ልጅ ካሳም ቀለበቷን በጣታቸው እንዳጠለቁ በትንቢት ብዙ እንደተወራለት ንጉሥ ታላቅ መሪ ለመሆን ቴዎድሮስ በመባል የኢትዮጵያ ንጉሠ ነገሥት ሆኑ። አጼ ቴዎድሮስ በመሳፍንት የተከፋፈለችውን ኢትዮጵያን አንድ ለማድረግ እንቅስቃሴ ጀመሩ። ሀገራቸውም የራሷን ጦር መሳሪያ የምታመርት ጠንካራ ሀገር እንድትሆን ወሰኑ። ለዚህም እውቀቱና አቅሙ የነበራቸውን የውጭ ዜጎች በማግባባት ጣሩ። ያሰቡት ባለመሳካቱም ተበሳጩ። በወሰዱትም እርምጃ የወቅቱ ሀያል እንግሊዝ እስከ አፍንጫቸው የታጠቁ ሰራዊቶቿን ላከችባቸው። የስልጣን ባላንጣዎቻቸውም እሳቸውን የጎዱ መስሏቸው ለጠላት አደሩ። ሰራዊታቸውም ባሉባልታ ተፍረከረከም። የጥቃት መራራ ጽዋም መቅረቡን የተረዱት ጀግናው የሀገራቸው ቅርስ የሆነችውን የሰለሞንን ምትሃተኛ ቀለበት ከሐቲም ሳሊማን ብዙ ጦር ሰራዊት በወቅቱ ለነበራቸው ለአጼ ተክለ ጊዮርጊስ ወይም ዋግ ስዩም በታማኝ አሽከራቸው እጅ ብርቱ ምስጢር ብለው በገዛ ፈቃዳቸው ልከው ውርደትን ሳይቀምሱ እኔ ከሞት ሰርዶ አይብቀል ሳይሉ ውዴታና ግዴታቸውን ተወጥተው እነ ሙሉ ክብራቸው ሽጉጣቸውን ጠጥተው የክብር ሞት ሞቱ። ዋግ ስዩምም ቀለበቷን እንዳገኙ ውለው ሳያድሩ አጼ ተክለ ጊዮርጊስ ተብለው ዘውድ ደፉ። ብዙም ሳይቆዩ ግን ደጃች ብዝብዝ ካሳ ብዙ ሺህ የጦር ሰራዊት አትምመው ሐምሌ 5 1885 አድዋ ሜዳና አሰብ ከሚባለው ወንዝ ዳርቻ ከአጼ ተክለ ጊዮርጊስ ጦር ፍልሚያ ገጠሙ። በመጨረሻም ይበዝብዝ ካሳ ሆኖ ተክለ ጊዮርጊስ ተማረኩ። በዝብዝ ካሳ ካለምንም ተጨማሪ ችግር ቀለበቷን ከአጼው ተቀብለው ምርኮኛቸውን አባ ሰላማ ተራራ ላይ በግዞት ካስቀመጡ በኋላ በ1864 ዓ.ም ጥር 14 ቀን በአክሱም ጽዮን ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ ተብለው በአቡነ አትናቴዎስ እጅ ተቀብተው ስርዓተ ንግስናቸውን ፈጸሙ። በኋላም ከደርቡሾች ጋር በተደረገ ውጊያ አጼ ዮሐንስ እንደ ተራ ወታደር ሲዋጉና ሲያዋጉ በጥይት ተመተው ቆሰሉ። ያን ጊዜ አጼው የወንድማቸውን ልጅ የደጃች ጉግሳን ልጅ ራስ መንገሻን አስጠርተው ከአደራ ጋር ቀለበቷን አስረከቡት። ከነ ሰራዊታቸው ወራሼ ልጄ መንገሻ ነውና ለእኔ ያደረጋችሁልኝ አገልግሎት ለእሱም እንዳትነፍጉ ብለው አደራቸውን አውርደው አረፉ። ደርቡሾችም እንደ እንግሊዞች ያገኙትን በመዝረፍ ወርቅ ሰዓታቸውን፣ በወርቅ የተለበደ ወንጌላቸውን፣ መነጽራቸውንና አንገታቸውን ለከሊፋ አብዱላሂ ሲልኩ በኢትዮጵያ ነገስታት ብቻ መግባት ያለባት የሰለሞን ቀለበት ግን ያን ጊዜም ለቀጣዩ ንጉሠ ነገሥትም ተላለፈች። በ1880 ዓመተ ምህረት ጣሊያን የኢትዮጵያን ድንበር በምጽዋ በኩል ሰብሮ ሲገባ የኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት። ኢትዮጵያ የተባለችው አንደኛ እናትህ ናት፣ ሁለተኛ ዘውድህ ናት፣ ሶስተኛ ሚስትህ ናት፣ አራተኛም ልጅህ ናት፣ አምስተኛም መቃብርህ ናት። እንግዲህ የእናት ፍቅር፣ የዘውድ ክብር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ማህደርነት እንደዚህ መሆኑን አውቀኸው ተነሳ። ወደፊትም ገስግስ እንጂ ወደ ኋላ አትቅር።
በማለታቸው ታሪክ የማይረሳቸው አጼ ዮሐንስ ከሞቱ በኋላ ከአጼ ልብነ ድንግል ልጅ ከአቤቶ ያዕቆብ ትውልድ ሲያያዝ የመጣው የስመ ጥሩ ንጉሥ የሳህለ ሥላሴ የልጅ ልጅ ከሆኑት ከንጉሥ ኃይለ መለኮት በ1836 ነሐሴ 12 የተወለዱት አጼ ምኒልክ የስልጣን በትሩን ለመያዝ አድብተው ብቅ አሉ። ምኒልክ የዮሐንስን ዜና እረፍት እንደሰሙ የንጉሥ ተክለ ሃይማኖትን፣ የላስታው ዋግ ስዩም ብሩን፣ ደጃች ወልደ ሥላሴንና የጀግናው ቴዎድሮስን ልጅ ራስ መንገሻን በማንበርከክ ወደ ትግሬ አቅንተው የዲፕሎማቲክ ጥበባቸውን በመጠቀም የትግሬን ግዛት ለራስ መንገሻ በመስጠት አጼ ዮሐንስ በራስ መንገሻ ጣት ያጠለቋትን ቀለበት አግባብተው በጣታቸው በማጥለቅ በድል ወደ ቦሩ ሜዳ ወይም ውጫሌ ያመሩ። ይህችው የሰለሞን ቀለበት ዳግማዊ ምኒልክ በጠና ሲታመሙ በእግራቸው ለተተኩት ልጅ ኢያሱ ብትተላለፍም በስልጣን ጉጉ ያልነበሩት ልጅ ኢያሱ እንደ ተራ ቀለበት ሲቆጥሯት ለንግሥት ነገሥታት ዘውዲቱ ጣት ገባች። በኋላም ከ50 ዓመት በላይ እንደ ጣዖት የተመለኩት በወቅቱ ከነበሩት 10 ምርጥ የዓለም መሪዎች አንዱ ለመሆን ለቻሉት ተፈርተው እንደ አባት ተከብረው በስማቸው እየተማለ ኢትዮጵያን የገዙት አጼ ኃይለ ሥላሴ በጣታቸው ውስጥ ልክክ አድርገው አጠለቋት። የንጉሠ ነገሥቱን እርካበ ስልጣን የቀድሞቹ ነገሥታት በበለጠና እጅግ ብዙ ወጪም በፈሰሰባት የተቆናጠጡት እኚህ ብልህ ሰው በሊቀ ጳጳሱ በአቡነ ቄርሎስ መሪነት ቅባ መንግስት ተቀብተው የንጉሠ ነገሥቱን ዘውድ ጫኑላቸውና ሰለሞናዊ ስርወ መንግስት 225ኛ ንጉሠ ነገሥት ሆነው የዓለምን እይታ በመሳብ ዙፋናቸው ላይ ቂብ አሉ። ዘመን ሄዶ ዘመን ሲተካ ንጉሠ ነገሥትም በሌላ ተቀናቃኙ እንደ አሳ መሰልቀጡ አይቀርምና አጼ ኃይለ ሥላሴም አጥብቀው የያዙትን የስልጣን ልጓም መልቀቅ ግድ ሆነባቸው። ንጉሥ ሰለሞን ከንግሥተ ሳባ ከወለደው ከቀዳማዊ ምኒልክ ዘመነ መንግስት ጀምሮ አልፎ አልፎ በኃይል ብዙ ጊዜ ግን በሰላም እየተቀባበሏት የመጧት ልዩ ኃይልን የተሞላችው የሰለሞን ቀለበትም አቅጣጫዋ ለሁለት ተከፈለ። እንደ ምዕራባውያኑ ጸሐፍት የማደናገሪያ ሐሳብ ከሆነ ቀዳማዊ ኃይለ ሥላሴ በጣሊያኖች ድል ሁሉም ተስፋ ጨልሞባቸው ለስደት አዲስ አበባን ከመልቀቃቸው በፊት ሀንደም የተባሉትን አቡን አስጠርተው የጣሊያን ማሸነፍ የማይቀር ነው ብለው በመንገር ልዩ ኃይልን የተሞላችውን የቀለበት ግማሽ ሰጥተዋቸዋል ብለው ይጽፋሉ። ይህ ግን እውነትነት የሌለው የማይታመን አባባል ነው። በአንድ በኩል ንጉሠ ነገሥቱ የተባበሩት መንግስታት ድርጅት ሲመሰረት በቅድሚያ አባል ከሆኑት አገሮች አንዷ የሆነችው ሀገራቸውን ከወራሪዎች ቀንድ ነፃ ለማውጣት እገዛ እንደማያጡ ተስፋቸው አልተዳፈነም ነበር። ሁለተኛ ደግሞ ገና አልጋ ወራሽ ከመሆናቸው በፊት በዳግማዊ ምኒልክ ወንድም ከአባታቸው ከራስ መኮንን ስለ ቀለበቷ ሚስጢርና እንዴት ከነገስታት ወደ ነገስታት እየተላለፈች እንደመጣች ያውቃሉ። ስለዚህ እኛ ትዕግስተኛ፣ አስተዋይና ጥንቁቅ መሪ እንዲህ ያለችውን የሰለሞንን ስርወ መንግስት የኃይል ቅርስ እንዲህ እንደዋዛ እንደ ዳቦ ቆርሰው ለማይመለከታቸው ሰው ሰጡ ብሎ ማመን አይቻልም። ይልቁንስ ራሳቸውን ከቴዎድሮስ ጋር የሚያመሳስሉት አንድ ጥይትና አንድ ሰው እስኪቀር ለሀገራቸው ደረታቸውን እንደሚሰጡ ያወሩት አምባገነን መንግስቱ የስልጣን ተጋሪዎቻቸውን ለመግደል ምን አደፋፈራቸው? ከጠላቶቻቸው ከተተኮሰባቸው የጥይት እሩምታስ ደጋግመው እንዴት ሊያመልጡ ቻሉ? አዲስ ግምትን የሚያጠናክር መላምታዊ ሐሳብ አለ። ቀለበቷ መንግስቱ ጣት ገብታስ እንደሆነ የሚያሰኝ። ይህ እንዳይሆን ግን ንጉሠ ነገሥቱ የሰለሞን ቀለበት ሀቲም ሳሊማን የኢትዮጵያ መሪዎች ታላቅ ቅርስ መሆኗን በሚገባ ያውቃሉ። ስለዚህ ከጥቅሟ ሌላ እንደ ሉሲ አጽም በታላቅ ጥንቃቄ በሙዚየም ተቀምጣ ለኢትዮጵያዊው፣ ለጥቁሮችና ነጮች፣ በአጠቃላይ ለሰው ልጅ የጥንቱ ዘመን ማስታወሻ እንጂ ለአምባገነን መሪዎች መስጠት ለእብሪተኞች የኒውክለር ቦምብን ቁልፍ መፍቀድ እንደማለት ነው ብለው ደብቀዋት እንደሆነስ? ወይስ ራስ አሊ ሽፍታ ለሚሏቸው ቴዎድሮስ የእግዚአብሔር ቁጣ ነው ብለው በፍላጎታቸው እንደሰጧቸው ሁሉ ድል መሆናቸውን የተረዱት ንጉሥ ቀለበቷ በባዕድ እጅ ከምትወድቅ ብለው ለተረኞቹ አስተላልፈው እንደሆነስ ይለናል ፍቅረ ማርቆስ ደስታ። ስለዚህ የቀለበቷ ዕጣ ፈንታ ከኃይለ ሥላሴ በኋላ የት ገባ? አጼ ኃይለ ሥላሴ ለደርግ ለኃይለ ማርያም አስረክበዋት ይሆን? ይህ አይደለም ብለው ብዙዎች ያምናሉ። ምክንያቱም ይህች ቀለበት ከነገስታት ስትወራረስ ኖረች። ኃይለ ሥላሴን የገረሰሰው መንግስት ደግሞ ንጉሳዊ አልነበረም። በመሆኑም አፄ ኃይለሥላሴ ይህችን ቀለበት ለመንግስቱ ኃይለማርያም አይሰጧትም ብለው ብዙዎች ያምናሉ። ታዲያ የዚህች ቀለበት እጣ ፈንታ ምን ሆነ? ብዙዎች በአሁኑ ጊዜ ኢትዮጵያ ውስጥ እንደምትገኝና በመጪው የኢትዮጵያ ትንሣኤ ዘመን የሚነግሰው ንጉሥ በጣቱ ያጠልቃታል ብለው ያምናሉ። አበቃን።